أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، والصلاة والسلام على رسول الله صلى الله عليه وسلم። የዛሬው ርዕሳችን ስለ ጊዜ ይሆናል ወይም ስለ ወቅት። ወቅት ብሎ ማለት ምን ማለት ነው? ጊዜስ ምንድን ነው የምንለው? በምንድን ነው የምንገልጸው? ብዙዎች ጊዜ ብሎ ማለት time is gold ይላሉ። ጊዜ ማለት ወርቅ ነው ይላሉ። ሌላ የተለያዩ የሆኑ ማብራሪያ ይሰጠዋል ጊዜ። ነገር ግን ጊዜ ከወርቅም በላይ ነው። ጊዜ ብሎ ማለት ህይወት ማለት ነው። الوقت هو الحياة። ጊዜ ብሎ ማለት ህይወት ነው። ምክንያቱም ጊዜ ማለት ያለን አንጡራ ሀብታችን ነው። ዱንያ ላይ ያለን ትልቁ ሀብት ጊዜ ብቻ ነው። ጊዜውን ያሳለፈ፣ ጊዜውን ባልባሌ ያሳለፈ ብዙ ኸይር ነገር እንዳለፈው ይቁጠር። ስለ ጊዜ ምንነት እኮ አካባቢያችን ላይ ያሉ ነገሮች ያሳዩናል። የፀሐይ መውጣት የጊዜ ምንነትን ነው የምታሳየን። የጨረቃ መውጣት፣ የከዋክብቶች ጉዞ፣ የሰማይ የምድር፣ ይህ ሁላ የሚያሳዩን የጊዜን ምንነት ወይም የጊዜን ዋጋ ነው የሚያስተምሩ። ጊዜ ብሎ ማለት ከምንም በላይ ትልቅ ቦታ ሊሰጠው የሚገባ ነው። ግን ይሄን ነገር እናውቀዋለን? ተሰምቶናል? ለዛ ነው ሐሰን አልበስሪ እንዲህ ይላሉ፣ አንተ የአደም ልጅ ሆይ፣ ኢነማ አንተ አያም፣ አንተ ብሎ ማለት የቀናት ስብስብ ነህ። ኢዛ ዘሀበ የውሙን ዘሀበ ባዕዱክ፣ አንድ ቀን ባለፈ ቁጥር ያንተ አንድ አካል እንዳለፈ ይላል። እዛ ወንድሞቼ ጊዜ ወርቅ ነው አይደለም፣ ህይወት መሆኑን በዚህ ልናውቀው ይገባል። ለዛ ነው ሰለፎች እንዲህ ይሉ ነበር፣ ما من يوم ينشق فجره፣ አንድም ቀን የለም ጎህ የሚቀድበት፣ إلا وينادي፣ የሚጣራ አለ። እንዲህ ይላል፣ يا ابن آدم፣ አንተ የአደም ልጅ ሆይ፣ أنا خلق جديد፣ እኔ አዲስ ፍጡር ነኝ። وعلى عملك شهيد፣ በስራ ላይ ደግሞ ተመልካች ነኝ። فتزود مني፣ ከኔ የሆነ ነገር ተሰነቅ። فإني لا أعود إلى يوم القيامة፣ እስከ ቅያማ ቀን አልመለስም። ወንድሞቼ እየተግባባን ነው ያለነው። ይህ ነው ጊዜ ብሎ ማለት። አንድ ቀን ፀሐያ በወጣች ቁጥር አዲስ ቀን ነው፣ አዲስ ፍጡር ነው። ምን ሰርተን አልፈናል ወይስ በከንቱ አሳልፈናል የሚለውን ለመገምገም እንደሚያሳልፍ ያሳየናል። ጊዜ ብሎ ማለት አላህ ከሰጠን ጸጋዎች ትልቁ ነው። ጊዜ ማለት ከዛም በላይ። ለዛ ነው ነቢዩ ዓለይሂ ሰላቱ ወሰላም ኒዕመታን ይላል፣ ሁለት አይነት ጸጋዎች፣ መግቡኑን ፊሂማ ከሲሩን ሚነ ናስ፣ ከብዙ ሰዎች የተሰወረ ነው። ድብቅ የሆኑ ሁለት ትልልቅ ጸጋዎች አሉ ይሉናል። የመጀመሪያው አሲሓ ጤንነት ነው። ሁለተኛው አልፈራግ ክፍት ጊዜ ማግኘት፣ ሰዓት ማግኘት። እነዚህ ሁለት ናቸው አላህ ከሰጠን ትልልቅ ጸጋዎች ውስጥ። ስለዛ ወንድሞቼ ጊዜ ብሎ ማለት ከተሰጠን ጸጋዎች ትልቁን ቦታ ይይዛል። ለዛም ነው ሰሓቦች፣ ታቢዒኖች ከዛም በኋላ የነበሩት ሁላቸውም ለጊዜ የነበራቸው ቦታ በጣም ትልቅ ቦታ ነበር የሰጡት። ለዛ ነው አሁንም ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይሉናል፣ ላ ተዛሉ ቀደመ ዓብድን የውመ አልቅያማ፣ ለቅያማ ቀን የአንድ ባሪያ እግር አትንቀሳቀስም፣ ሐታ ዩስአለ፣ እስኪጠየቅ ድረስ፣ ዐን ዑምሪሂ ፊማ አፍናህ፣ ዕድሜውን በምን እንደጨረሰው እስኪጠየቅ ድረስ ምን አይልም፣ እግሩ አይንቀሳቀስም፣ እዛው ይጠየቃታል። ኢብኑ ቀይም አልጀውዚ የተባለው ትልቁ ዓሊም እንዲህ ሲል ያጫውተዋል። ضياع الوقت أشد من الموت። ወንድሞቼ ልብ ብላችሁ እዩ። ኢብኑ ቀይም ጥሩ የሆነች ንግግርን ተናገሩ። ضياع الوقت ጊዜን ማባከን፣ ጊዜን ችላ ማለት ከሞት ይብሳል ይላሉ። ወንድሞቻችን ምን ላይ ነው ያለነው? ዛሬ ጊዜያችንን በአግባብ እየተጠቀምን ነው ወይስ ጊዜያችን እንዲሁ በከንቱ እያለፈ ነው? ወላሂ ብዙ ወጣቶች ጊዜያቸውን በከንቱ እያሳለፉ እንደሆነ እናያለን። ባልባሌ ነገር ጊዜ አንድ በአንድ በሂሳብ ነው። አላህ ፊት እንተሳሰበዋለን። ወንድሞቼ ቁጭ ብለን አይደለ እንዴ ሌላ ዓለም እየተከታተልን ያለ ነው? ያ መከታተላችን ለአኺራ እየጠቀመን ነው? ስንት ሐራም ነገር እያየንበት ነው ያለ ነው ያ ወቅት። ነገር ግን ኢብኑ ቀይም እያሉ ያሉት ምንድነው? ጊዜ መግደል ሞት ወይም መሞት ይሻላል ነው እያሉ ያሉት። ምክንያቱ ለምን ይመስላችኋል? ሊአነ ልመውተ የሕጅቡከ ዐን ናስ፣ ሞት ብሎ ማለት ከሰው ብቻ ነው የሚጋርድ። ሞት ከሰው ብቻ ነው የሚጋርድ። አከሌ ሞተ ቀብሩ ውስጥ ከገባ በኋላ ሰው ብቻ ነው ማያየ። ወضያዑ ልወቅቲ ጊዜን ደግሞ ማባከን የሕጅቡከ ዐን ላሂ ወዳር ልአኺራ ከአላህም ከአኺራም ሁለቱንም ያሳጣሃል ጊዜ አለመጠቀም። እና ወንድሞቻችን ሞት አንደኛው መገላገል ነው። ሰው ከሰው ብቻ ነው። ጊዜያችንን ግን የምናባክን ከሆነ ከአላህም እንጋረዳለን። አላህ ፊት ብዘን የምንቀርበው ነገር አይኖርም። አኺራ ላይም የሚያሳፍር ነገር እንጂ የሚያስደስት ነገር አናገኝም። ለዛ ነው ዑመር ብን አቡበክር ስዲቅ ረዲየላሁ ዐንሁ ሒነማ አውሳ ቢኺላፋ ሊዑመር ረዲየላሁ ዐንሁ፣ ለዑመር ብን ኸጣብ አቡበከር ምን ሲላቸው፣ አደራ ሲላቸው፣ ያኔ ስልጣን ሲይዙ ወይንም ኺላፋ ሲቀበሉ ምን አላቸው? ያ ዑመር አላቸው፣ ዑመር ሆይ واعلم أن لله عملا بالنهار لا يقبله بالليل ولا أن لله وأن لله عملا بالليل ولا يقبله بالنهار። ዑመር ሆይ አለው እወቅ፣ أن لله عملا ለአላህ የሚቀበለው ስራ አለ ማታ ላይ ቀን ላይ ብቻ፣ ቀን ላይ ብቻ ነው። لا يقبل بالنهار ከመሸ በኋላ ያንን ስራ አላህ ላይቀበለው ይችላል። አላህ እንደዛው ደግሞ ቀን ላይ ስራ አለ፣ ቀን ላይ ብቻ የሚቀበለው ማታ ላይ የማይቀበለው ይሉናል። ወንድሞቻችን ለጊዜ የተሰጠውን ቦታ እያያችሁ ነው። አሁንም በድጋሚ ሐሰን አልበስሪ ረዲየላሁ ዐንሁ ረሕመቱላሂ ዐለይህ እንደዚህ ይላሉ፣ አድረክቱ ቀውመን ይላሉ፣ የሆኑ ህዝቦችን ደረስኩባቸው ይላል። ካኑ ዐላ አውቃቲሂም አሸደ ሕርሳ፣ በጊዜያቸው ላይ በጣም የሚበረቱ የነበሩ ሚንኩም አሁን ካላችሁ በዛን ጊዜ ከነበሩ ሰዎች ነው። ታቢዒ ነበር ሐሰን አልበስሪ። ከእናንተ የበለጡ ሰሓቦች በጊዜያቸው ታታሪ የነበሩ ሰዎች ነበሩ። ዐላ ደራሂምኩም ወደናኒርኩም ከእናንተ ዲርሃም ከጨላ በጨላ ላይ ካላችሁ ጉጉትና በጨላ የምትሰሩት ነገር ከዛ የበለጠ ጊዜያቸው የሚያሳስባቸው ሰዎች ላይ ደርሼ ነበረ። ሐሰን አልበስሪ ረሕመቱላሂ ዐለይህ። ዓብደላህ ብን መስዑድ የሚባለው ሰሓባ ስለ ጊዜ ሲናገር ምን አለ? ነዲምቱ ዐላ ሸይእን ማ ነዲምቱ ዐላ ሸይእን ነደሚ ዐላ የውሚን ገረበት ሸምሱሁ ነቅሰ ፊህ አጀሊ። አንድም ቀንም አዝኜ አላውቅም አለ። አንድም ቀንም ተጸጽቼ አላውቅም አለ። እንዴት? አንድ ቀን ፀሐያ ስትገባ ሁልጊዜ ይጸጽተኛል አሉ። ለምን? ነቀሰ ፊህ አጀሊ፣ ከእድሜ የተወሰነ ያህል ሂዷል ማለት ነው። ወለም የዝደድ ፊህ ዐመሊ፣ ምንም ስራ እዛ ላይ ካልጨመርኩ ያቺ ቀን ስትሄድ የሆነ ስንቅ ይዤ ካላለፈች ያቺ ቀን በጣም ትጸጽተኛለች ይላሉ። ወየቁሉ ኢብኑ ዑመር፣ የዑመር ልጅ ደግሞ እንዲህ ይል ነበር፣ ከማ ዒንደ አልቡኻሪ ፊ ሰሒሕ፣ ኢማሙ አልቡኻሪ ሰሒሑ ላይ እንደዘገቡት፣ ኢዛ አምሰይተ ፈላ ተንተዚር ሰባሕ፣ ኢዛ አምሰይተ ካመሸህ فلا تنتظر الصباح፣ ንጋትን አትጠብቅ። وإذا أصبحت فلا تنتظر المساء፣ ምሽትን ከነጋህ ደግሞ ምሽትን አትጠብቅ። وخذ من صحتك لمرضك፣ ከጤንነትህ ለበሽታ ተሰነቅ። ومن حياتك لموتك፣ ከህይወትህ ደግሞ ለሞትህ ተሰነቅ ይላሉ። እንደዛው ኢብኑ አቢ ሸይባህ ምን ይላሉ? عن عبد الله بن مسعود أنه كان يقول፣ ዓብዱላህ ብኑ መስዑድ እንዲህ ይሉ ነበር፣ إني لأمقت الرجل أن أراه فارغا ليس فيه شيء من عمل الدنيا ولا عمل الآخرة። ዓብዱላህ ብኑ መስዑድ ምን ይሉ ነበር? እኔ ያስቀናኝ በጣም ያስቆጣኝ ነበር አሉ። ምን አይነት ሰው ሳይ? አንድ ሰው ምንም አይነት ስራ ሳይሰራ፣ ለዱንያው ወይ ለአኺራው የሚጠቅመውን ስራ ሳይሰራ ሳየው በጣም ያናደኝ ነበር ይሉ ነበር። እና ወንድሞቼ፣ ጊዜ ይሄ ብቻ አይደለም፣ ከዚህ በላይ ብዙ የሚሰጠው ነው። ጊዜያችንን ግን በአግባብ እየተጠቀምን ነው? ለጊዜያችን ቦታ ሰጥተነዋል? ጊዜ ምን እንደሆነ አውቀነዋል? ጊዜ ማለት ህይወት ነው። መኖር ትፈልጋለህ? ጊዜህን ተጠቀም። ዱንያ ላይ ነፃነት ትፈልጋለህ? አኺራ ላይ ነፃነት ትፈልጋለህ? ጀነትን ትፈልጋለህ? ጊዜህን ተጠቀም። እህቴ አንቺም እንደዛው ጊዜሽን ተጠቀሚ። ጊዜያችንን በከንቱ አናባክን። አላህ በሰማነው የምንጠቀም ያርገን። سبحانك اللهم لا إله إلا أنت أستغفرك وأتوب إليك።